በስራ በትወና ችሎታዋ የምታስደምመን የመድረኳ ኮከብ መስከረም አበራ ሰርግ ተሰረዘ። እጅግ በጣም ነው የሚያሳዝነው ማለት ነው። መስከረም አበራ እንግዲህ በቅርቡ ነበረ የጋብቻ ጥያቄ፣ የጋብቻ ታገቢኛለሽ ወይ ስነ ስርዓት ጥያቄ የቀረበላት ማለት ነው። እሱንም በአንድ ምሽት ከጓደኞቿ ጋራ የራት ፕሮግራም ተዘጋጅቶላት እዚያ በሄደችበት ነበር ከጀርባዋ ሳታስበው ሳትዘጋጅ የ2 ዓመት ፍቅረኛዋ ተንበርክኮ ታገቢኛለሽ ወይ ብሎ የጠየቃት። መስከረም አበራም በጉጉት ስትጠብቀው የነበረው ቀን ስለነበረ ባትዘጋጅበትም እምቢ ሳትል የጋብቻ ጥያቄውን ተቀብላ ነበር። የሁላችንም ጥያቄ የነበረው ታዲያ የዚች የመድረክ ኮከብ የጨረቃችን ውድ ሙሽራ ማን ነው? ለምንድን ነው ያላየ ነው የሚባል በጣም የብዙዎቻችን ጥያቄ ነበር። ብዙ ጊዜ እንግዲህ ከቸርነት ጋር ብዙ ፎቶዎችን ይነሳሉና ቸርነት ባለቤቷ ነው፣ ፍቅረኛዋ ነው፣ እጮኛዋ ነው እያለን ሁላችንም የራሳችን መላምት ሰጥተን ነበረ። ነገር ግን ይሄ ከእውነት የራቀ ውሸት ነው። የታገቢኛለሽ ጥያቄ የቀረበላትም ሆነ ቀለበት ያደረገላት ምንም አይነት ወደ art ኡ ህይወት ውስጥ የሌለና የራሱ የግል ድርጅት ያለው ባለሀብትና ሚሊዮነር መሆኑ ተሰምቷል። ታዲያ መስከረም አበራና ይሄ እጮኛዋ ወደ ሚዲያ ላወጣችው እጮኛዋ እሷን በወቅቱ ማንም ሰው እንዳይሰማባት ነገሩን በሚስጥር እንዳደረገችው እንግዲህ ጉርሻ ሳይቀር post አድርጎታል። ሊሆነው የሚሆነው አይታወቅምና ሁሉን ነገር በሚስጥር እንያዘው ብላ ነበር። በርካቶች እንግዲህ በተለያየ social media ላይ ቸርነት ነው ቀለበት ያደረገላት ቸርነት ነው እየተባለ ብዙ ፖስተሮችን አይቻለሁ እኔ በግሌ። ነገር ግን ከቸርነት ጋራ ያው የስራ ባልደረባዋ እንጂ ምንም አይነት የፍቅር ግንኙነት እንደሌላቸው ግልጽ ነው ማለት ነው። በአሁን ሰዓት እንግዲህ ፍቅረኛዋ ወይንም ደግሞ ባሏ ሊሆን የነበረው ሰውዬም ፎቶው እየወጣ ይገኛል ማለት ነው። ታዲያ በዚህ ሰዓት እንግዲህ ለሐምሌ 12 ተቆርጦ የነበረው የጋብቻ ቀናቸው መሰረዙ ተሰምቷል ማለት ነው። በጣም ነው የሚያሳዝነው። መስከረም እንግዲህ የ4 ወር ተኩል ወይንም ደግሞ 5 ወር ሊሞላት ነፍሰ ጡር ናት። በዚህ ሰዓት እንግዲህ በጣም በሚያሳዝን ሁኔታ የሙሽራው ቤተሰቦች ሙሽሪትን ሊቀበሉ ባለመቻላቸው ይሄ ሰርግ ሊሰረዝ ችሏል ማለት ነው። በጣም ብዙ የስራ ባልደረቦቿን ጓደኞቿን ደውላ የሰርጓን ቀን አሳውቃ የደስታ ቀን ነው አብራችሁን ተደሰቱ ኑ ብትልም በዚያው በደወለችበት ስልክ መልሳ ግን በዚህ ቀን የነበረው ሰርግ ለሌላ ጊዜ ተራዝሟል እና ፕሮግራሙ ተሰርዟል እያለች ልትደውል ተገድዳለች ማለት ነው። ዘሀበሻ እንዳወጣው እንግዲህ በጣም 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 እውነቴ ነው የምላችሁ እንደሱ ያለ ትልቅና አንጋፋ ጋዜጠኛ በዚህ ልክ ነገሮችን ሲያቀነባብር አይቼ አላቅም። እውነት በጣም ነው የተደመምኩት። ዘሀበሻ በመስከረም ሰርግ መሰረዝ ላይ ያቀረበው ነገር በሙሉ እጅግ በጣም ማለት ጥያቄ እንዲፈጥርባቸው ያደርጋል። መስከረም በጣም ሰከን ያለች በጣም ጨዋ ስራዋ እንግዲህ እኔ በጣም ያወቅኳት በስንቱ ድራማ ከጀመረ በኋላ ነው። በስንቱ ላይ እንግዲህ በስንቱን ባልከታተል ራሱ ቪዲዮቸው የተለያዩ አጫጭር ቪዲዮ በ short መልኩ እየተለቀቁ ዩቲዩብ ላይ አያቸዋለሁ እና short ቪዲዮቸው already ካየሁት ሁሌም አያቸዋለሁ short ቪዲዮ ላይ እና በጣም ነው የምትችለው። በጣም ሙያ ያላት ሴት ነች። በጣም ችሎታ ያላት ሴት ነች። በዚያ ላይ እዩኝ እዩኝ የማትል እውነት ከስሯ ውጪ መስከረም በየትም ቦታ እኔ አላቃትም። ባለፈው ብቻ ሰይፉ ላይ በመቅዶኒያ ላይ በነበረው የገቢ ማሰባሰቢያ ላይ እዚያ ላይ ስትገኝ አይቻታለሁ። ከዚህ ውጭ አንድ ቦታ አንዳንድ ናቸው እነ ባባ ነፍሱን ይማረውና አንዳንድ ሰዎች ናቸው እነኝህ እንደ መሲ ምናምን ሰዎች ናቸው። ሁሉም እዩኝ በምን አጋጣሚ ልውጣ የሚል ነው እንጂ ከስራቸው ውጭ ሁሉንም የምናውቃቸው ናቸው። መስከረም ግን በጣም ሰከን ያለች ስነ ስርዓት ያላት ሁሉ ነገሯ፣ በዚያ ላይ ደግሞ በሙያዋ ላይ ያላት ችሎታ በጣም ነው የሚገርመው። በጣም ጎበዝ ልጅ ነች። ይችን የመሰለች ልጅ መቼም ይሄ እጮኛዋ ዛሬ እንግዲህ ትዳሯን ሰርዞ ህይወቷን መቼም የሴት ልጅ ሰርግ ጋብቻ አስረግዞ የ5 ወር እንግዲህ ነፍሰ ጡር አድርጎ ቤተሰቦቼ አልፈቀዱልኝም፣ ትዳር ማለት የሁለት ቤተሰቦች መጣመር ነው፣ እኔ ብቻዬን መወስነው አይደለም ብሎ የሰርጋቸውም ቀን እንዲሰረዝ አድርጓል ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብር እውነት ለመነጋገር። ምክንያቱም ይሄ ሰውዬ ራሱ መወሰን ካልቻለ፣ ራሱ እንደሚያገባ ካላወቀ መጀመሪያ ገና ታገቢኛለሽ ወይ ሲል promise ሲጠይቃት ገና ለቤተሰቦቹ መናገር ነበረበት። ቤተሰቦቹ ማስፈቀድ ነበረበት። ሁሉን ነገር ለቤተሰብ ማሳወቅ ነበረበት፣ ቤተሰቦቹ ከሆነ የሚወስኑለት ማለት ነው። ነገር ግን እንደዚህ ካደረጋት በኋላ ነገ ጠዋት ደግሞ የምትወልደው ልጅ መቼም ኢኮኖሚያዊ ችግር እንኳን ባይኖርባት ብታሳድገው አባቴ እያለ ብዙ ስቃይ ነው የሚያሳያት። ይህን ሁሉ ነገር ካደረገ በኋላ በስተመጨረሻ ግን ሰርጉ ተደግሶ፣ ቤተሰብ ተጠርቶ፣ ጓደኛ ተጠርቶ፣ እንደገና ይሄ ሁሉ ነገር ከሆነ በኋላ አልፈልግም፣ የሰርጉ ሁኔታ ተሰርዟል፣ የጠራሻቸውን ሰዎች መልሰሽ እንዳትመጡ በያቸው። እንዴት ነው የሚያሳዝነው! በማንም ላይ አይድረስ። በሷ ላይ የደረሰው ነገር እጅግ በጣም ያሳዝናል። ሀገራችን ላይ አሁን ላይ እየተለመደ ያለ ነገር ነው። ሰርግ ተደግሶ ሙሽራ መቅረት፣ ሰርግ ተደግሶ ሙሽራዋ መቅረት ተለምዷል አሁን ላይ ማለት ነው። ግን መስከረም ላይ የደረሰው ነገር ለመስከረም ይገባታል ብዬ አላስብም። በጣም ነው የምታሳዝነው። በጣም ነው ያሳዘነችኝ። የሙሽራው ቤተሰቦች መቼም ቢሆን ምን ያህል ክፉ፣ የመጨረሻ ክፉ ሰዎች ናቸው ብዬ ነው ያየሁት እኔ የመጨረሻ። ምክንያቱም ይችል ምንም እንከን የማይወጣላት፣ ምንም ጉድፍ የማይወጣላት፣ እኔ ለመስከረም ይሄ ነገር ያንስባታል መላት ልጅ ምንም ነገር የላትም። በቃ ከስራ የስራ ጀግና ልጅ ነች። በሁሉም ስራዋ ብቃቷን የምታሳይ ሴት ነች። ምንድን ነው እስቲ የሚወጣላት ይችን ልጅ? አንድ ወንድ የማይመኛት ይች ምን ስለሆነች ነው? ማንኛውም ወንድ የሚመኛት ሴት ነች። ካልፈለጋት ለምንድን ነው እንደዚህ አጓጉል ያደረጋት? በስተመጨረሻ እንደዚህ ሰርጉ እንኳን ተደግሶ ምን ችግር አለው? መንገድ ላይ ልጅ እየመጣ ነው። ምን ችግር አለው ሰርጉ ቢደገስ፣ ሰርጎ ቢበላ? ግን እዚያ ላይ ነገሮችን እንደዚህ ስንክልክል ከሚሉና ይችን ሴት ከማስለቀስ፣ በዚያ ላይ እርጉዝ ናት፣ ሆርሞኗ የተቀያየረ ሴት ነች፣ ራሷን አይደለችም፣ ብዙ ነገር አለ። ግን አንዳንድ ሰው ነው የሴት ልጅ ሆርሞን ሁሉን ነገር የሚረዳው እንጂ አብዛኛው ሰው የፈለገውን ነገር ካደረገ በኋላ ቀጣይ ይች ልጅ ህይወቷ ምን ይመስላል? ህይወቷ ይበላሻል ወይ? ታለቅሳለች ወይ? ታዝናለች ወይ? አይመለከታቸውም። ማንም ሰው የሚመለከተው ሰው የለም ማለት ነው። እና አንዳንዴ ሊያ የምትናገረው ነገር ትክክል ነው። ማንኛችሁም ሴቶች ራሳችሁን ቻሉ። ቅድሚያ የራሳችሁ ኢኮኖሚ ይኑራችሁ። ወንድ ልጅ ተማምናችሁ አትግቡ። ምንም አታድርጉ። ማንም ሰው ስለ እናንተ አይመለከተውም። ሊያን እንግዲህ ሚስት የለኝም እያለ ሲጀነጅናት ኖሮ አግብቷት በስተመጨረሻ ግን social media ላይ ፎቷችን ምናምን ነገር ይውጣ ስትለው ፍቃደኛ አልነበረም። እሱ በሚስጥር እንዲሆን የፈለገው ለምን ሰውየው ባለትዳርና የልጆች አባት ስለነበር ማለት ነው። በስተመጨረሻ ግን ምንም ነገር ተደብቆ የሚቀር ነገር የለም። ሁሉም ነገር ሚስጥር ወጣ። ሊያ ግን ጀግናና ጠንካራ ስለነበረች ልጇን አሁን እያሳደገች ነው ያለችው። እና ምልላችሁ ነው፣ ስንቱ ሴት ነው እንደዚህ የሆነው? ስንቱ ሴት ነው ህይወቱ የተሰነካከለው? Single ሲሆኑ ደግሞ ልክ ሰይፉ ላይ ባለፈው ራሱ ከመቅዲ ጋር የቀረበችው ልጅ እንግዲህ አይታችኋል። ስለ single ነት ስታወራ ብዙ ሰው ነው ሲናገራት የነበረው። በጣም ብዙ ሰው ጉርሻ ላይ ራሱ post ተደርጎ ምናምን ነገር ስለ single ነት ለምንድን ነው የምታበራታቱት? ለምንድን ነው እንዲህ የምታደርጉት? ይሄን የመሰለ ሰው አሁን ይኸው አገባሻለሁ አለ። ሁሉም ነገር ተዘጋጀ፣ ድግሱ ተደገሰ። በስተመጨረሻ ለቤታችን አትመጥኝም በሚል ሁኔታ ሰርጉ ተሰረዘ። በጣም ነው የሚያሳዝነው። በጣም ነው ልቤን የሰበረችኝ። በዚሁ አጋጣሚ ትዝ ያለኝ ነገር ማን ነው፣ ውብዬና ናሂ ታስታውሱ እንደሆነ መጀመሪያ አካባቢ ከሳውዲ እንደገባች ውብዬና ናሂ ውለጂልኝ እያለ በጣም ሲያስቸግራት ነበር። ውብዬ ግን በጭራሽ አላደርገውም፣ ሳንጋባ በፊት ልጅ አልወልድልህም ወይንም አላረግዝልህም እያለች እንደውም social media ላይ በጣም መነጋገሪያ፣ ብዙዎቹ እንደውም ናሂም በጣም እናምነዋለን፣ የታመነ ሰው ነው፣ ስለዚህ ውለጅለት አይክድሽም ምናምን ነገር ብዙ ነገር ስንላት ነበር። እሷ ግን በጭራሽ ከጋብቻ በፊት አልወልድም አላረግዝለትም ስትል ነበርና ውብዬን ያደነኳት ዛሬ ማለት ነው። አያቸው አይደለም፣ ብዙ ሴቶች ከጋብቻ በፊት ያረግዛሉ። ወንዶች ደግሞ የፈለጉትን ካደረጉ በኋላ እንደዚህ ይካዳሉ፣ single mom ይሆናሉ። ጠንካራዎቹ ታታሪዎቹ ገንዘብ ያላቸው ጥሩ ቤተሰብ ያላቸው ልጆቻቸውን ያሳድጋሉ። ነገር ግን ምስኪኖች እስከ ጎዳና የሚወጡበት ሁኔታ ነው ያለው። ውብዬ ናት ትዝ ያለችኝ። ልክ ዘሀበሻ ላይ ያለውን ዘገባ ካየሁ በኋላ ውብዬ ናት ትዝ ያለችኝ። በቃ ከጋብቻ በኋላ ሁሉም ነገር ይደርሳል። እውነቷ ነው፣ ትክክል ነበረችው። ከጋብቻ በኋላ አደረጉት ሁሉንም ነገር። እና እኔ አሁን መስከረምንና መሰል ሌላ ሴቶችን ለመንካት ሳይሆን ነገር ግን ወንዶች ምንም አይነት የሚታመኑ ሰዎች እንዳልሆኑ የተረዳሁት ማለት ነው። እና ጥንቃቄ አድርጉ ሌሎቻችሁም። አንዳንዱ ቤተሰብ ውስጥ እንደዚህ ከጋብቻ በፊት እንኳን ልጅ ሲወለድ ደስ የማይለው ብዙ ሰው አለና ብዙ ችግር ከመድረሳችሁ፣ ሌላ ሌላ ችግር ውስጥ ከመግባታችሁ በፊት አስቀድማችሁ ተጠንቀቁ። መስከረም በጣም ጠንካራና ጀግና ሴት እንደሆነች ሁላችንም እናውቃለን። አይዞሽ መስግዬ፣ ይህም ቀን ያልፋል። ፈጣሪ በሆድሽ ያለውን ወደ ጀርባሽ ያዙርልሽ። ይሄ ቀን አልፎ ደግሞ የተሻለ ደስታ ሆነሽ እንዳይሽ ምኞቴ ነው። እንግዲህ ቤተሰቦቹ የዛሬ ቪዲዮ ይህን ይመስላል። በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ።